ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው በቀልብ ዶክተር የ YouTube channel ላይ የሚቀርብላችሁ በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ አስተማሪ ታሪኮቻቸውን ነውና ለዛሬም እጅግ በጣም የሚያሳዝን ልብን የሚነካ የእህታችንን ተከታታይ ክፍል ሷሂሬ ያልኩት እናንተን አስተዋወቀኝ በሚል ርዕስ ክፍል 3 ድረስ አቅርቤላችኋለሁኝ። ዛሬ ደግሞ ክፍል 4ን እና የመጨረሻውን ወደ እናንተ ይዤላችሁ ቀርቤያለሁ። ሁሉንም ክፍል ያልሰማችሁ እህት ወንድሞቻችን ገብታችሁ በመስማት ብዙ ትምህርቶችን ታገኙበታላችሁ። ግንዛቤን በጣም ያስጨብጣል እና share በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። እንዲሁም በሲህር በጅን በአይንናስ ጥቃት ለደረሰባችሁ በሙሉ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ medical ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችን፣ የሸሪዓ ምሩቅ ምሁሮችን ወደምታገኙበት የቀልብ ዶክተር ቴሌግራም ቻናል ላይ በማምራት በቴሌግራም search በማድረግ የቀልብ ዶክተር ብላችሁ ተቀላቀሉ። ከቻናሉ ላይ ሕክምና ለማግኘት የሚሉ link ኦችን በመውሰድ ሕክምናችሁን በአላህ ቃል እንደምትከታተሉ ከወዲሁ ልገልጽላችሁ እወዳለሁኝ። ከልብ ማፊያን እየተመኘው ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ ሷሂሬ ያልኩት እናንተን አስተዋወቀኝ ወይም ደግሞ መተት ሰራብኝ ያልኩት ልጅ እናንተን አስተዋወቀኝ፣ ጉድ ነው እህታችሁ ክፍል 4። እስከዛ ሰዓት ድረስ ምንም ነገር አስለቅሶኝ አያውቅም ነበር። ንግግራችሁ ግን ውስጤን ጎዳኝ፣ ውስጤን አጠበኝ። እኔን ወንጀለኛዋን ሰው የናቃትን አንቺ ካፊር ነሽ እየተባልኩኝ የምሰደበዋን ሴት ክብር ሰጥታችሁ አንቺ ምናልባትም አላህ ካለ የጀነት መግቢያ ሰበባችን ትሆኛለሽ ስትሉኝ ውስጤን ኮረኮረኝ። አንድም ቀን ሶላትን አሳልፌ የእናንተ የጀሃነም የመግቢያ ሰበብ ከመሆን መሞትን እመርጣለሁ። እናንተ ወደ ሐቁ መርታችሁኛል። የማያገለውን የኢስላምን ጎዳና አላብሳችሁኛል። ያንን ቀን ገላዬን ታጠብኩ። ሁለት ረካዓ ሰግጄም አለቀስኩ። ሩኩዕ ላይም አለቀስኩ። ጌታዬ እነኚህ ሰዎች የሚጠቅሙኝ ከሆነ አንተ አቆያቸው አልኩኝና በውስጤ ከዚያንም እሰድቃለሁ ሕክምና ጀምራለሁ አልኳችሁ። እናንተ እሰድቃለሁ ብትባሉ አልሰድቅም ብትባሉ መቼ ሞቃችሁና። ከዛንም ኡስታዜ ምን አደረግኩኝ? ሰድቄ ሕክምናዬን ጀመርኩ። 3 ቀን ምርመራዬ ላይ በእኔ ላይ ያለው የጅን ጥቃት መሆኑንም ተረጋገጠ። እኮ እንዴት ጅን እኔን ያጠቃኛል ማለት? ቢያጠቃኝም እንዲህ አያተል ኩርሲን ስቀራ ወይም ደግሞ ቁርአን ሲቀራብኝ ለምን አልለቀቀም ብዬ አሰብኩኝ። ግራ ተጋባው። እንዴት ጅን እንዲህ ጠንካራ ሊሆን ይችላል ብዬም ጠየኳችሁ። ኡስታዜ እኔ የማውቀው ጅን ለክፉ የማይሰጥ ጅን ነበር፣ ግን የያዘኝ ከባድ ሆኖ ተገኘ። አልሐምዱሊላህ አስካሩን ስቀራ 3 ቀን ሙሉ ማታ ማታ ያንቀጠቅጠኝ ነበር። ፍራቻ ውስጤ እንዳለም ይገባኛል። ግን ያንን ያህል ፍራቻ ይቆጣጠረኛል ብዬ ማመን ቢከብደኝም በጊዜው ወባ እንደያዘው ነገር ያንዘፈዘፈኛል። ያኔም ነስር ተከታትለውብኝ፣ እንደውም በጣም ከገረመኝ አንዱ ማታ ማታ ላይ የሚያቃዠኝ ነገር ቀንሶልኛል። ግን ይሄ ፍርሃቱ አልጠፋለኝ። ውስጤ ያልተቀበላቸው ነገራቶችም አሉ። እርሱም ምንድነው? ታዲያ በእኔ ላይ ጅን ካለ ያ በሲህር የምጠረጥረው ሰውስ? ያክስቴ ልጅስ ለምን ስለፈልፍ ስሙን ጠራሁኝ? ለምን ጸበል ስወስድ እንዴት ካክስቴ ልጅ ጋር ምግብ እንደበላሁኝ በምን አወቁ የሚል ነው። ይህ ሁሉ ግን የጅኑ ድራማ እንደሆነ ተረዳሁኝ። እውነት ነው ኡስታዜ፣ ጅኖችም ይዋሻሉ፣ ሀቅ ነው። ሲዋሹም ትንሽ የምጠረጥራቸውን ሰዎች በጥርጣሬ አስፍተን በጠላትነት እንድንይዛቸው ያደርጉናል። እርሱንም ከእናንተ ጋር በነበረኝ ቆይታ ተረድቻለሁ። ሳምንት ሲሆነኝ ህመሞቼ በሙሉ እየተወገዱ መጡ። ምንም አይነት ፍርሃት ውስጤ ጠፋ። የሚያንቀጠቅጠኝ ነገር፣ የሚነስረኝ፣ period የሚያስቸግረኝ ነገር በሙሉ ተስተካከለ። ውስጤ በጣም ደስታ ይሰማኛል። ከሐራም ነገሮች መሸሽ፣ ሂጃቤንም አለባበሴንም አስተካክዬ በእኔ ላይ ያለውን ለውጥ ስታይም ካፊሯ ጓደኛዬ ሕክምና ወሰደች። እንደውም በእሷ ላይ የተገኘው የሲህር ጉድ አጂብ የሚያሰኝ ነው። ብዙ የተቀበሩ ነገሮች ወጡ። ኡስታዜ አላህ ሂዳያ እንዲሰጣት እመኛለሁ። ግን ደግሞ የምትቀበል አይመስለኝም ኢስላምን። እናንተም በጣም ትወዳለች፣ ነገረ ስራችሁም ያስደንቃታል። ሁሌ የምትለኝ ኢስላም ሀቅ መሆኑን በእንዲህ ባሉ ሰዎች ነው የሚገባኝ ትለኝና ትገረማለች። ከዚያንም በእኔ ላይ ሲህር አሰርቷል ብዬ ስወነጅለው የነበረውን ልጅ እርሷ ደውላ እንዴት አወከኝ ስትለው እንዴ ትቀልጃለሽ እንዴ? በእንዲህ እንዲህ ቀን ቪዲዮ ሰርተን ብዙ ሆነን ነበረ፣ ተጫውተን ተለያይተን ስልክሽን ተቀብዬሽ ነበረ አላት። አንዴ ተገናኝተን ነበረ፣ ከኔ ጋር በተደጋጋሚ ተገናኝተናል። ከዚያንም ይቅርታ አልኩት። እርሱ በጣም ደስ አለው። ታከምሽ አይደለ የቀልብ ዶክተሮች ጋር አለኝ። አዎ አልኩት። እንዴት ተማመንክባቸው ስለው በእውቀት በጥበብ ያለ ምንም ስሜታዊነት ጣልቃ ገብነት ነው የሚያክሙት፣ የአላህ ሰው ናቸው አለኝ። ግን አንድ ነገር ቀልቡን እንደነካው ነገረኝ። እርሱም እናቴ ያንን ቀን ደውላ አስደንግጣው ነበር። እርሷ ላይ ቂም እንደያዘም ነገረኝ። እናቴ ደውላ የኔ ጭንቀት እንደነበረ ነገረችው። አወሩ፣ አፉም ተባባሉ። አላህ ካለ ኡስታዜ ብዙ ፕሮግራሞችን አስበናል። አላህ ያሳካልን። እናቴም ሳትቀር ሕክምና ጀምራለች። አልሐምዱሊላህ ቤታችን ኢማን ሰክኗል። እኔም አላህ ከሚጠላቸው ነገሮች ርቄ ወደ እርሱ ተመልሻለሁ። አልሐምዱሊላህ። በዱንያ ላይ ጀግንነትን እንድትሰብኩ ወደ አላህ የሸሸ ሁሉ አሸናፊ እንደሆነ ስላስተማራችሁኝ፣ ደግሞም ስላስፈራራችሁን፣ እኛ ደካሞችን ጠንካራ ስላደረጋችሁን ጀዛኩሙላህ። እኔ በህይወቴ እንደናንተ አይነት ሰው ይኖራል ብዬ በማላስብበት ዕለት ነው ያገኘኋችሁ። መተት አሰራብኝ ብዬ ያሰብኩት የጠረጠርኩትን ልጅ ነው እናንተን ያስተዋወቀኝ። እናንተንም አላህ ያክብራችሁ ስላከበራችሁኝ፣ ስለወደዳችሁኝ ጀዛኩሙላሁ ኸይረን ጀዛ። በውስጥ ለብዙ ሰዎች የአፊያ ሰበብ ሆኛለሁ። እኔም እንደናንተ እነርሱ የጀነት መግቢያ ሰበብ እንዲሆኑኝ ብዬ ለፍቻለሁ። አላህም ልፋቴን ቆጥሮ ሳይሆን በእዝነቱ ጀነትን እንዲያስገባኝ፣ በተለይም ደግሞ በተለይ እናንተን በጀነት እንዲያገናኘኝ እመኛለሁ። ስላመናችሁኝ ስላዘናችሁልኝም ሳታገሉ ኢስላምን ውበቱን ስላሳያችሁኝም እንደ አባት ስለመከራችሁኝም ስላስተማራችሁኝም ከኔ ምንም ጥቅምን ሳትፈልጉ ስለቀረባችሁኝ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። እህታችሁ ነኝ ከአዲስ አበባ። የእህታችን ታሪክ ልብ የሚነካ ነበር። በዚህ ተጠናቀቀ። ሳምንት አላህ ካለ በአዲስ ታሪክ እስክንገናኝ ስለተከታተላችሁኝም በአላህ ስም አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።